ሳይበርዜብ Consulting and Training Center በአሜሪካ ቨርጂኒያ፣ በዲሲ፣ ሜሪላንድ እና ቨርጂኒያ ለምትኖሩ ኢትዮጵያውያን በአጭር ጊዜ ስልጠና ደህና ደሞዝ የሚያስገኝ ልዩ አጋጣሚ ፈጠረላችሁ። የሥራ ለውጥ ይፈልጋሉ? ረጅም ጊዜ አንድ ቦታ ላይ እየሰሩ ሰልችቶታል? ወይንስ እንደ አዲስ ስራ ይፈልጋሉ? በአጭር ጊዜ በሚወሰድ የ entry level የ cyber security course ህይወቶን ያሻሽሉ። ድርጅታችን ዓለም አቀፍ ታዋቂነት ካላቸው አማዞንና ማይክሮሶፍት ጋር አብሮ ይሰራል። ይህን የአጭር ጊዜ ኮርስ ከወሰዱ በኋላ ስራውን በተመለከተ በአማካኝ በአመት ከ80 ሺህ እስከ 120 ሺህ ዶላር የሚያገኙበትን እድል እናመቻቻለን። ስለ ትምህርቱና መሰል ጉዳዮች ዌብሳይቶቻችንን በመጎብኘት ተጨማሪ ማብራሪያ ማግኘት ትችላላችሁ፣ ወይንም ደውሉልን። በኮሮና ምክንያት ያለን ቦታ ውስን ስለሆነ መፍጠን ግን ያዋጣል። የስልጠናው ቦታ የሚገኝበት አካባቢ ለሜትሮ ባቡር ትራንስፖርት ምቹ ነው። ትምህርቱን በክፍል ውስጥ እና በ virtual እንሰጣለን። እስኪ ይደውሉልን። ሳይበርዜብ Consulting and Training Center፣ ቨርጂኒያ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በተለያዩ ግንባሮች የህወሓት ቡድን እያደረገ ባለው ትንኮሳ ተመጣጣኝ የአጸፋ እርምጃ የሚወሰድበት ውሳኔ ተላልፎ አቅጣጫ መቀመጡ ተሰማ። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ስብሰባም በዛሬው ዕለት ተካሂዷል። የተላለፉ ውሳኔዎች አሉ። ከዚህ ጋር በተያያዘ የማስደምጣችሁ ይሆናል። በሌላ በኩል አሜሪካ በኦሮሚያ ክልል በ10 ቢሊዮን ብር አዲስ ፕሮጀክት ልትሰራ ነው። አሜሪካ በ10 ቢሊዮን ብር በኦሮሚያ ክልል ምን አስባለች? ዝርዝሩን ታደምጡታላችሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም አንድ የፌዴራል ፖሊስ የወንጀል መከላከል ቢሮ አባል የፈጸመው ወንጀል ዘግናኝ ነው ተብሏል። ፌዴራል ፖሊሱ አባል ፍርድ ቤት ቀርቧል። በፍርድ ቤትም ቅጣት ተጥሎበታል። የፈጸመው ዘግናኝ ወንጀልና የተፈረደበትን ፍርድ አስደምጣችኋለሁ። ሐሳብ አስተያየቶቻችሁን መረጃውን አድምጣችሁ እንድትሰጡ ጋበዝኩኝ። በዩክሬንና በሩሲያ መካከል ያለው መፋጠጥም እንዲሁ የምንመለከተው ሌላኛው ጉዳይ ይሆናል። እስከ ፍጻሜ ቆይታችሁ ዝርዝሩን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። ቅድሚያም በሽብርተኝነት የተፈረጀው የህወሓት ቡድን በተለያዩ ግንባሮች ለሚያደርገው ትንኮሳ የመከላከያ ሰራዊቱ፣ የክልል ጸጥታ ኃይሎችም በጥናት ላይ ተመስርተው አጸፋዊ እርምጃ የሚወስዱበት ውሳኔ ተላልፎ አቅጣጫ መቀመጡ ተሰማ። በኢትዮጵያ የህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በአፋር በተለያዩ ግንባሮች፣ በአማራ ክልልም በተለያዩ አካባቢዎች ላይ ትንኮሳ እየፈጸመ እንደሆነና በርካታ ሰዎችንም ማፈናቀሉ እየተዘገበ ባለበት በአሁኑ ሰዓት የኢትዮጵያ ማዕከላዊ መንግስት በሽብርተኝነት የተፈረጀውን የህወሓት ቡድን በተለያዩ ግንባሮች እያደረገ ላለው ትንኮሳ የመከላከያ ሰራዊቱና የክልል ጸጥታ ኃይሎች በጥናት ላይ ተመስርተው የሚወስዱትን እርምጃ በአጸፋዊ እርምጃ እንዲወስዱ ትዕዛዝ ተሰጥቶ አቅጣጫ መቀመጡ ተሰምቷል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የፌዴራል ጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች ውይይት በሀገራዊ ጸጥታ ሁኔታ ላይ የቀጣይ አቅጣጫ ላይ ትኩረት አድርጎ ተመካክሯል ተብሏል። በምክክሩ በሀገሪቱ አሁን ያለችበትን አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል፣ ህገወጥ እንቅስቃሴዎችን ማስቆምና በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት መደረሱ የወጣው መረጃ ያረጋገጠ ሲሆን፣ በተለይም ደግሞ በሽብርተኝነት የተፈረጀው የህወሓት ቡድን በተለያዩ ግንባሮች የሚያደርገውን ትንኮሳ ተከትሎ እርምጃዎች የሚወሰድበት አግባብና አቅጣጫ ተቀምጧል ተብሏል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ በሀገሪቱ ቀጣይ ስጋት ሊሆኑ የሚችሉ ጉዳዮችን ከወዲሁ መስመር የማስያዝና የማስተካከያ እርምጃ ሊወሰድ እንደሚገባ አንስተው ህገወጥ የመሳሪያ ዝውውር፣ የኮንትሮባንድና መሰል እንቅስቃሴዎችም የተገመገሙ ሲሆን በውስጡ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅና ሀገራዊ ግንኙነቱንም ማጠናከር ላይ አቅጣጫ ተቀምጧል ብለዋል። የሀገር መከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የሽብርተኛ ቡድኖችን እንቅስቃሴ በመገምገም እርምጃ መውሰድ የሚቻልበት ሁኔታን ከመመልከት ባለፈ አሸባሪነት የተፈረጀው የህወሓት ቡድን ላይ እርምጃ መውሰድን የተመለከተ አቅጣጫ ተቀምጧል ያሉትም የተቀመጡ አቅጣጫዎችንም ሆነ የተደረሰባቸው ስምምነቶችን የፌዴራልም ሆነ የክልል የጸጥታ አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉት ይጠበቃል ሲልም የኢትዮጵያ መገናኛ ብዙሃኖች ዘግበዋል። በሌላ ዜና አሜሪካ በኢትዮጵያ በኦሮሚያ ክልል በ10.2 ቢሊዮን ብር ሁለት አዳዲስ የመዋለ ንዋይ ፕሮጀክቶችን ተግባራዊ እንደምታደርግ አስታወቀችም። የዩናይትድ ስቴትስ መንግስት በዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ወይም ዩኤስኤድ አማካይነት በኢትዮጵያ በኦሮሚያ ክልል 400 ሺህ በላይ ሰዎችን ኑሮ ሊያሻሽል የሚችል በ10.2 ቢሊዮን ብር ሁለት አዳዲስ የመዋለ ንዋይ ፕሮጀክቶችን ተግባራዊ እንደሚደረግ አስታውቋል። በኢፋና በዩኤስኤድ ተግባራዊ የሚደረጉ ሁለት የመዋለ ንዋይ ፕሮጀክቶችም በኢትዮጵያ መንግስት የሚመራውንና 9 ሚሊዮን ሰዎችም ራሳቸውን ከድህነት እንዲያወጡ የሚያግዘውን የማህበራዊ የምርት ደህንነት ወይም ሴፍቲኔት መርሃ ግብር እንደሚያጠናክር በኢትዮጵያ የዩናይትድ ስቴትስ ኤምባሲ ትናንትና ባወጣው መግለጫ አስታውቋል። በመላው ኢትዮጵያ በተለያዩ ክልሎችም እየተካሄዱ ለሚገኙ ተመሳሳይ መርሃ ግብሮች ቀዳሚውን ድጋፍ እየሰጠ ያለው ዩኤስኤድ መሆኑን መግለጫው ጠቅሶ እንደ አውሮፓውያን አቆጣጠር ከ2015 ጀምሮ ወደ 60 ቢሊዮን ብር ማውጣቱን አስታውቋል። አሁን የሚካሄዱት ሁለቱ መርሃ ግብሮችም በዩናይትድ ስቴትስና በኢትዮጵያ መካከል የቆየውን ወዳጅነትና የጋራ ፍላጎት እንደሚያረጋግጡም መግለጫው አመልክቷል። አሸባሪው የህወሓት ኃይል በሰሜን ኢትዮጵያ ክፍል የቀሰቀሰውን ጦርነት ተከትሎ የአሜሪካና የኢትዮጵያ ግንኙነት ወደ ለየለት አቅጣጫ አምርቶ መካረሮች የበዙበት የነበረ ቢሆንም አሁን ግን ነገሮች በእጅጉ እየተቀየሩ መሆኑን የተለያዩ መረጃዎች እያረጋገጡ ይገኛሉ። አሁንም የሚካሄዱት እነዚህ ሁለት መርሃ ግብሮችም በዩናይትድ ስቴትስና በኢትዮጵያ መካከል የቆየውን ወዳጅነት የጋራ ፍላጎት የሚያረጋግጡ መሆኑን መግለጫው አመልክቷል። በዚህ ሳምንት ውስጥ ብቻ ይፋ የተደረጉት ሁለቱ ፕሮጀክቶች ዩኤስኤድ ባለፉት 5 ዓመታት ውስጥ በ220 ቢሊዮን ብር ኢትዮጵያ ውስጥ ተግባራዊ እያደረጋቸው የሚገኙ ፕሮጀክቶች አካል መሆናቸውን አመልክቷል። የሚሰጠው ድጋፍ በሁሉም አካባቢ ያሉ ኢትዮጵያውያንን የተሻለ ጤናማ የበለጸገ ሕይወትም እንዲመሩ የሚያግዝ መሆኑን በኢትዮጵያ የዩናይትድ ስቴትስ ኤምባሲ ትናንትና ያወጣው መግለጫ አስነብቦ አንብበናል። በሌላ ዜና የፌዴራል ፖሊስ ወንጀል መከላከል ዘርፍ አባል የሆነ አንድ ረዳት ሳጅን ለጥበቃ በተሰጠው ክላሽ የአራት ሰው ነፍስ አጥፍቶ ተፈረደበትም። ረዳት ሳጅን መልዩ ከባለቤቱ ጋር ትዳር ተጣምረው መኖር ከጀመሩ ሰንበትበት ብለዋል ያለው መረጃውን ያወጣው ፍትህ ሚኒስቴር እንደገለጸው በባለትዳሮቹ መካከልም ማንኛውም ባለትዳር ቤት ሊፈጠር የሚችል አይነት ግጭት አልፎ አልፎ ይከሰት እንደነበር ገልጿል። ባል አርግዘሽ ልጄን አስወረደሽብኛል በሚል ምክንያት ሚስትን መቆሚያ መቀመጫ በማሳጣት ሰላም የነሳት ሚስት ቤታቸውን ጥላ ቤተሰቦቿ ጋር እረፍት ፍለጋ ትመሽጋለች። ይህም ቂም ይዞ የነበረው አባወራ ካዛንቺስ አካባቢ በሚገኘው ጎጆ ሆቴል ቀኑን ሙሉ ከጓደኞቹ ጋር ሲጠጣ ያመሽና በመጠጥ ድፍረትም አሰባስቦ ባለቤቱ ጋር ይደውላል። ታዲያም በሰላም ያልተፈታው ችግራቸው በስካርም አተካራ ፈጽሞ ሊፈታ እንዳልቻለ ያልተገነዘበው ረዳት ሳጅኑ በዚህ ጊዜ ጊዜ ሳያጠፋም ለቂም በቀል እንዲረዳው ሲጠጣ በዋለው መጠጥ ኃይል እየተመራ ባለቤቱ ተገኝታበታለች ወዳለው የቤተሰቦቿ ቤት ደረሰ። የካ ክፍለ ከተማ ወረዳ 6 ልዩ ቦታው ካዛንቺስ ጊርጊሮ ሰፈር በሚባለው አካባቢ የባለቤቱ ወይዘሮ ቆንጂት መለሰ ቤተሰቦች መኖሪያ ቤት በመሄድ ከፌዴራል ፖሊስ ወንጀል መከላከል ዘርፍ መኖሪያ ቤት ጥበቃ ለስራ በተረከበው ክላሽም ፍጹም ጭካኔ በተሞላበት ሁኔታ 43 የጥይት ናዳ ወደ መኖሪያ ቤቱ አከታትሎ የተኮሰ ሲሆን በዚህ የጥይት እሩምታ ምክንያትም በቤቱ ውስጥ ይኖሩ የነበሩ የባለቤቱ እናት ሟች ድንቅነሽ ገብረ ማርያም፣ የባለቤቱን የእንጀራ አባት ሟች ተካ ቀጨሮን፣ የባለቤቱ እህት ባል ሟች መላኩ ኃይለ ኢየሱስና የቤት ሰራተኛዋን ሄለንን በመግደል እጁን በአካባቢው ለሚገኘው ፖሊስ ጣቢያ ይሰጣል።
ይህ ወንጀል የተፈጸመው ከዓመት በፊት ነበር። ለአንድ ዓመት ያክል ጉዳዩን የተከታተለው የኢፌዴሪ ጠቅላይ አቃቤ ሕግ ከምርመራ ሂደቱ ጀምሮ ጉዳዩን ሲከታተል ቆይቶ ረዳት ሳጅን መልዩ መኬ ላይ በአራት ከባድ የሰው ግድያ ወንጀል የ1996ቱን የወንጀል ሕግ አንቀጽ 539 ህዝባር 1ን በመጥቀስ እንዲሁም ባለቤቱን በዋናነት ሊገድላት መሄዱ የታወቀ በመሆኑ ምንም እንኳን በመደበቋ ምክንያት ተከሳሽ የፈለገውን ውጤት ያላገኘና ባለቤቱን ያልገደላት ቢሆንም በወንጀለኛ መቅጫ ሕጉ አንቀጽ 27 ህዝባር 1 መሰረት ተከሳሽ በፈጸመው ከባድ የመግደል ሙከራ ወንጀል አቃቤ ሕግ አምስት ተደራራቢ ክሶችን ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የወንጀል ችሎት አቅርቧል። ፍርድ ቤቱም በአቃቤ ሕግ የቀረበውን ክስና ማስረጃ ለተከሳሽ እንዲደርሰው በማድረግ የእምነት ክህደት ቃሉን ሲጠየቅ ባለቤቴ አርግዛ ያለኔ ፈቃድ ልጄን አስወርዳብኛለች፣ እናም በዚያ ምክንያት ነው ተጣልተን ቤቱን ጥላ ወጥታ ስለነበር የዘመን መለወጫ በዓልም ስለነበር በወቅቱ ከጓደኞቼ ጋር ቀኑን ሙሉ ስጠጣ ውዬ በጣም ሰክሬ ስለነበር ደውዬ ወደ ቤት እንድትመለስና ቢያንስ ያለፈውን ረስተን በዓልን አብረን እንድናሳልፍ ነገርኳት። እርሷ ግን ፈቃደኛ አልነበረችም። ለቤተሰቦቿም ብነግር በሆነው ባልሆነው እኛ ጋር አትምጡ አሉኝ የሚለው ተከሳሹ ፖሊስ በስልክ ከባለቤቱ ጋር የማይሆኑ ቃላት እንደተለዋወጡ ተናግሯል። የፌዴራል ፖሊሱ አባል የሆነው መልዩ ትኩም ተጨቃጭቀው ስለነበረ በመጠጥ ምክንያትም ድርጊቱን እንደፈጸመ ለፍርድ ቤቱ ያስረዳል። ሆኖም ተከሳሹ በመጠጥ ምክንያት በስካር የፈጸምኩት ወንጀል ነው በማለቱም እንዳላመነ ተቆጥሮ አቃቢ ሕግ ተከሳሽ ሰውን ለመግደል ቀድሞ በነበረው ሐሳብ ምክንያት መጠጥ ጠጥቶ የፈጸመው ድርጊት ስለመሆኑ በሙሉ ኃላፊነት ወንጀሉን መፈጸሙን በማስረጃ በማረጋገጡ የተከሰሰበት የወንጀል ድንጋጌ ስር በአምስቱም ክሶች የጥፋተኝነት ፍርድ ተላልፎበታል። በመጨረሻም ከዓመት በላይ ጉዳዩን ሲመለከት የቆየው ፍርድ ቤትም በዋለው ችሎት እያንዳንዱ ክስ በዕድሜ ልክ ወይም ሞት የሚያስቀጣ በመሆኑ ለአንዱ የተቀመጠውን ቅጣት ሌላውን እንዲያጠቃልል ገልጾ ተከሳሽ የቀድሞ ወንጀል ሪከርድ ያልቀረበበት በመሆኑ በችሎት ክርክር ያሳየው መልካም ባህሪና ደካማ አባትና እናቱን የሚረዳ ስለሆነ ሶስት የቅጣት ማቅለያዎችን በመያዝ በዕድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤቱ እንደወሰነበት ከቦታው የሚወጣው መረጃ አረጋግጧል። በመጨረሻም የዩናይትድ ስቴትስ አሜሪካ ፕሬዝደንት ጆ ባይደን ሩሲያ በቀጣይ ወር ዩክሬንን ልትወር እንደምትችል ገለጹ። ከነጩ ቤተ መንግስት ዋይት ሃውስ የሚወጡ መረጃዎች ሞስኮ ዩክሬንን ለመውረር እንቅስቃሴ ላይ መሆኗን ያሳያሉ ተብሏል። የዋይት ሃውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ይህንኑ አረጋግጠው የገለጹ ሲሆን ሩሲያ ደግሞ በበኩሏ የአሜሪካንና የምዕራባውያኑን ማሳሰቢያና መግለጫ ቅዠት የተሞላበት ዛቻ ነው በማለት አጣጥለዋለች። የክሬምሊን ፖለቲከኞች እንደሚሉት ከሆነ ሩሲያ በዩክሬን ላይ ጥቃት መክፈት እቅድ የላትም ብለዋል። ፕሬዚደንት ጆ ባይደን ከዩክሬን አቻቸው ቮሎዲሚር ዜሌንስኪ ጋር በስልክ መወያየታቸው የተገለጸ ሲሆን ዩናይትድ ስቴትስ ከአጋሮቿ ጋር በመሆን ለዩክሬን ዘብ ትቆማለች የሚሉት የአሜሪካ ፖለቲከኞች የሞስኮን የደህንነት ዋስትና ጥያቄ ማሟላት ተስኗቸዋል በሚል ከፍተኛ ትችት ገጥሟቸዋል ተብሏል። ውጥረቱ በዩክሬንና በሩሲያ መካከል አሁንም እንደቀጠለ ሲሆን አሜሪካም ግጭቱን እያቀጣጠለች እንደሆነ በብዙዎች ዘንድ ይነገራል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።